ሰላም ነው ውይ፣ እንደው እችና እንደዚህ በደለው። ወይኔ አምላኬ፣ ወይኔ ግፍ አስቀመጥክብኝ።
በፊት ካወራሽኝ ነገር ጋር አሁን ላይ ትንሽ የባህሪ ለውጥ አምጥተሻል። ማለት አብርሃም ከሌለ በስተቀር ምንም ነገር ላደርግ አልችልም እያልሽኝ ነው። ለምን ያንን ነገር ሀሳብሽን ልትቀይሪ ለምን ቻልሽ?
ግን ምን መሰለ፣ ያው እሱ በህግ ስር ነው ያለው አይደል እንዴ? በህግ ስር ስላለ ወይ የራሱን ገንዘብ ምናልባት ከሆነ ካለበት ብዬ እንጂ ልጅቷ በመገኘቷ በጣም ደስተኛ ነኝ።
ወደ አንቺ የሚያሸሸውም የነበረው እኮ የሆነ ችግር ከመጣና እውነታው ከወጣ በኋላ ላይ እንዳልጎዳ በሚል ነው። ከአካውንቱ ላይ ተገኝቶ ከሚወሰድበት አንቺ ጋር እንዲሆንለት የፈለገው።
ከልጅነት እስከ እውቀቱ ድረስ አውቀዋለሁ። እሱ ከየት አምጥቶ ነው ይህንን ሁሉ ገንዘብ? ከእሳቸው ተለይቶ እኮ አልኖረም። ወይ እሳቸው በህይወት እያሉ እሱ ስራ መስራት አልጀመረም። እሳቸው ሞቱ፣ የእሳቸውን ንብረት ማንቀሳቀስ ጀመረ።
የእናት አባቷ ንብረት አሁንም ቢሆን ጠፍቶ አይደለም። ነገር ግን በእሷ ስም እስከሚወሰን ድረስ ይቺ ልጅ መኖሪያ ነገር ያስፈልጋታል፣ መቋቋሚያ የሚባል ነገር ያስፈልጋታል። ለፍተው ጥረው ያካበቱትን ሀብት ለልጃቸው ነው እንግዲህ። መቼም እኮ እና አብርሃምንም እኮ አልከለከሉም ነበር እነሱ።
ተሰደደ።
ለልጃቸው ብቻ አልተናዘዙም፣ ንዛዜ አልተናዘዙም ለልጃቸው ብቻ ብለው።
እኔን ራሱ ለመግደል ድረስ ደረጃ የደረሰው
እሷንም እንደነገርኩት እሷን ራሱ በሶስት ጎረምሳ የገዛቱን አስደብድቧታል።
ተቀጥቅጬ።
እውነት
ነው። አብርሃም ማለት እንትን ከሃዲ ነው። እውነቴ ነው። እኔ እንዳትቀየሚ ወንድምሽ ስለሆነ እንዳትቀየሚ።
ኧረ ወይ ኧረ እልም ይበልልም ያርጋ። ደግሞ እስር ቤትም ሄጀን እንዳም ስንጠይቅ መረጃ ያጠፋልም ተብሎ ምንም አይነት ነገር ማገናኘት አልቻለም።
አዎ፣ መጠየቅ አይቻልም።
እሺ እንዴት ላደርግሽ?
አዎ፣ በአሁኑ ሰዓት ላይ መጠየቅ አይቻልም። 26 ሚሊዮን ብር ነው ያክል ግን እንዴ ማለት ይኸውልሽ፣ እኔ እስከዛሬ ገንዘቡን ቁጥሩን አልጠራውም ነበር በሚዲያ ላይ። አንቺ አካውንት ላይ የተቀመጠው ወደ 26 ሚሊዮን ብር ነው። በቃ መረዳት ያለባቸው ሰዎች እንኳን 100 ሰዎችን ሰብስቤ ላስተዳድር ለእኔ ላኑራቸው ቢል ራሱ ይሄ ሁላ ገንዘብ ሊያጠፋ አይችልም። ከዚህ በኋላ ግን በምትወስኝ ውሳኔ ልትሳሳች ትችያለሽ። እንዳትሳሳች ነው እየነገርንሽ ያለ ነው። በቃ ለዚች ልጅ ሀቋን ስጫት።
ሰው ቤት ሰራተኝነት፣ ከዛም በኋላ የምትበላው የምትጠጣው አታ ይሄ ሁሉ ሀብት እያላት።
ያው ብዙ ነገር አድርጎኛል። አባቴን የገደለው እሱ ነው።
እውነትሽን ነው። እኔ ጉድ ፈላ።
ብዙ ቀን ሲያሳደኝ ነበረ። ብዙ ብዙ የማይወራው ወሬ በቃ ለጆሮ የሚዘገን ኖሬ ነበር እስካሁን ሲያደርግብኝ የከረመው።
ወይ አምላኬ፣ እንደው ምን ነው ምን ነው አምላኬ፣ ይሄንንስ ባታሰማኝ፣ ይሄ ስቃይ ባታሰማኝ።
ያው
ባጎረስኩ ተነከስኩ አሉ አባቷ ባመጣው አይደለ ይሄ ሁሉ ስቃይ፣ ባሳደጉበት አይደለ ይሄ ሁሉ የተሰቃየችው ልጅቷ።
አባቴን ምንም በማላውቀው ምንም በማላውቀው አንድም ቀን እንደዚህ ይቀየራል ብዬ አስቤ አላውቅም።
አምላኬ። ኧረ የእሱን የስራውን ይስጠው፣ የእጁን ያግኝ። እውነት እኔ በቃኝ።
ለምን አየሻት አይደለም ነገስ
እኔ እንኳን ወንድም እንደው ሬሳዬም ላይ እንዳይቆም ከዚህ በኋላ።
የሚገርምሽ አንቺን እንደውም ደብድቦሽ ምናምን ብዙ ጉዳት አልደረሰብሽም።
አባቷ
የተወሰነ ጊዜ እንትን ብለሽ ነው የተነሳሽ አይደለ?
ተሰቃየሁ እኔማ።
የእሷ ፍቅረኛ ግን እስካሁን ድረስ በእሷ የተነሳ ተደብድቦ ዊልቸር ላይ ነው ያለው።
አቤት አቤት አቤት
Paralyze ነው፣ እስካሁን መንቀሳቀስ አይችልም።
የአባቴ መሞትም ዋነኛው እሱ ነው። እንደዚህ አድርጉ ብሎን ነው።
እሱ ነው አሉ።
አዎ ያረግነው እሱ ነው።
አቤት፣ አቤት።
አብሮን የገደሉ ሲጀመር ማለት ነው።
ሲፈጠር እያንዳንዱ ነገር አይታለች። ስላየች ያው ልጅ ነች። እንደው እስኪ የሰው ልጅ በምግብ ይቀጣል ይቀጣ ቢባል
የውሻ ምግብ ሰርቀ ነው የበላችው።
ራብን መቼስ አይቶታል።
በአባቷ በእናቷ ቤት እኛ በልተን የጠጣንበት ቤት የውሻ ምግብ ሰርቃ። ለምን አንቺ አንድ ነገር ብትሆኝ ገዳይሽ እሱ እንደሆነ ስለሚታወቅ እሱም አይኖርም።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ከረማችሁልኝ? በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ነው ዛሬ ተመልሻላችኋለሁ። በሚያስገርም ሁኔታ ዛሬ ትንሽ የሆነ ሰሞኑን በስልክ ምናምን ነገር አንድ ጉዳዮች እየተፈጠሩ ነው። ማለት በትዕግስት አሰፋ ጉዳይ ላይ ከሰናይት ጋር እየተነጋገርኩ ነበር። ያው ሰናይትን ታስታውሷታላችሁ እንግዲህ የአብርሃም እህት ነች። አብርሃም እንግዲህ ለምን እውነታውን አወጣሽብኝ ብሎ ደብድቧት ነበር ከዚህ በፊትና ከዚህ በፊት ከመደብደቧ በፊት የነበረውን ነገር ሰምታችሁ ነበረ። እኔ ጋር ያለው ገንዘብ አለ፣ ህንፃ እያሰራ ነው ምናምን ስትልም ነበር። እንዲሁም ደግሞ ትዕግስትን አፈላልጋ ያገኛት እንጂ ገንዘቧን እኔ መልስላታለሁ ስትል ነበርና ያው ይሄ ሁላ ነገር ከተፈጠረ በኋላ ትዕግስትን እንዳገኘናትና ስለ አወራችው ስለ ገንዘቡም ሳነጋግራት ትንሽ ፍቃደኛ እንዳልሆነች ነግራኛለች። ማለት አይ በቃ ከዚህ በኋላ ገንዘቡን አብርሃምን ካላናገርኩ ልሰጣት አልችልም ምናምን የሚል ገጭ ገጭ ነገሮች እየታዩባት ነውና ማለትም የሀሳብ መለወጥ ወይ ደግሞ የሀሳብ መቀየር ነገር እያመጣች ነው። ምክንያቷንም እንግዲህ ደጋግሜ ብጠይቃት ምናልባት የእሱ ገንዘብ ሊሆን ይችላል፣ እዛው ላይ የእሱ ገንዘብ ሊኖር ይችላል ምናምን እያለችኝ ነው ያለችው። እና ለዛም እንግዲህ ያው እኔ ብቻዬን ምንም ማድረግ አልችልም። ማለት በተደጋጋሚ በስልክ ለማናገር ሞክሬያለሁ። ዛሬ ግን ትዕግስትንና የትዕግስት የድሮ ጎረቤት ወይ ደግሞ ማዘርዬን እንግዲህ አይታችኋቸዋል ከዚህ በፊት፣ እሳቸውን ይዣቸው ሰናይት ጋር መጥቻለሁ። መጀመሪያ ግን ትዕግስትን ከማስገባቴ በፊት ማዘርን ይዣቸው ገባና ያው አማላጅ እንዲሆኑኝ ሽምግልና እሳቸውን ይዤ ልገባ ነውና ከእሳቸው ጋር ሆኜ እንግዲህ አማላጅነት እንለምናታለን። እንግዲህ መጠየቅ ባለብን መንገድ እንጠይቃታለን። ምክንያቱም ትዕግስት በአሁን ሰዓት ላይ በጣም የሚያሳዝን ሁኔታ ላይ ነው ያለችው፣ ማለት ችግር ላይ ነች ማለት ይቻላል። ምክንያቱም እያንዳንዷን የአባቷን ንብረት እያንዳንዷን ገንዘብ ማንቀሳቀስ አትችልም። ገንዘብ የሚባል ነገር የላትም ሲጀምር። ምክንያቱም እያንዳንዱ ንብረት ያለው በእነ አብርሃም ስም ስለሆነ ገና በፍርድ ቤት ውሳኔ ምናምን መወሰን አለበት። ግዴታ ደግሞ ይቺ ልጅ ለችግሯ መወጣጫ፣ መንቀሳቀሻ፣ ራሷን ማቋቋሚያ የሚሆን ገንዘብ ስለሚያስፈልጋት ያው እኛም ማድረግ አንችልም፣ ማለት እኛም ያው አቅማችን ስለማይፈቅድ ያን ያክል ግዴታ እዚህ ጋር ገንዘብ ስላለ በህንፃው በኩልም ያው ፍርድ ቤት ሊወስነው የሚችለው ጉዳይ ነው። ገና አብርሃም አገሩ ላይ ያሰራው ስላለው ህንፃ እሱንም እንግዲህ በፍርድ ቤት ሂደት ነው እንጂ እንደዚህ normal ወስዳ ማስተዳደር ስለማትችል እሷ፣ ገንዘብ ግን አለ፣ በጥሬ ገንዘብ ሰናይት ጋር የተቀመጠ ስለሆነ ሰናይት ሰጥታት እቺ ልጅ መንቀሳቀስ እንዳለባት ነው። እቺ ልጅ መንቀሳቀሻ፣ ራሷን ማቋቋሚያ፣ ህይወቷን ማስተካከያ ገንዘብ ስለሚያስፈልጋት ግዴታ ገንዘቡን ልሰጣት ይገባልና ለዛም በሚል እንግዲህ ማዘርን እንደ አማላጅ ይዣቸው መጥቻለሁ። እንዲሁም ደግሞ ሰናይትንም ይቅርታ፣ እንዲሁም ደግሞ ትዕግስትንም ይዣት መጥቻለሁ። ሁለቱንም እንግዲህ አስገባቸውና በተራ በተራ ሀሳቧን ለማስቀየር ገንዘቡን ለትዕግስት እንድታበረክትላት ለማሳመን እሞክራለሁ። እስከ ፕሮግራም የፍጻሜ ድረስ አብራችሁን ቆዩ እባካችሁን ውድ ቤተሰቦቼ። ዛሬም እንደሌላ ጊዜው subscribe አድርጉኝ። እኔ የሁላ ጊዜ ስሰራ፣ የሁላ ጊዜ እዚህ ቻናል ላይ ለእናንተ እንደዚህ አይነት ደጋግ ስራዎችን፣ መልካም ስራዎችን እየሰራሁ ስመጣ subscribe አድርጉኝ ብዬ እንደዚህ ጨቅጭቄያችሁ አላቅም ነበር። በጣም ከሆነ ጊዜ በኋላ ምን እንደሆነ አላቅም፣ ሪፖርት እየተደረገብኝ ቻናሌ ላይ አላቅም፣ or ደግሞ ምን እየተፈጠረ እንደሆነ አላቅም። Subscribe ግን እየተደረገ አይደለም፣ እየቆመ ነው subscribe ኡ ጭራሽ በጣም በቃ limit ሆኖብኛል። ምን እንደሆነ አላቅም። እና እባካችሁን subscribe እያደረጋችሁ አበረታቱኝ። Subscribe እያደረጋችሁ አጠንክሩኝ ውድ ቤተሰቦች። እኔን subscribe ስታደርጉኝና ሀሳብ አስተያየታችሁን comment ላይ ስትጽፉልኝ በቃ ከኔ ጋር እንዳላችሁ ይሰማኛል። እወዳችኋለሁ። በያላችሁበት ሰላማችሁ ይብዛልኝ። ገና ቪዲዮ ልታዩ ስትሉ ከመጀመራችሁ በፊት like ማድረግ እንዳይረሳ፣ subscribe ኡንም በድጋሚ እንዳትረሱት። አብራችሁን ቆዩ። እንግባ። ከሰናይት ጋር ያለውን ቆይታ አብረን የምናየው ይሆናል። ሰላም። እንግዲህ ውድ ቤተሰቦቼ በስተመጨረሻም እንግዲህ ሰናይትን ከእናታችን ጋር ያው ተገናኝተው እንዲያወሩ ስለፈለግኩኝ ከሰናይት ጋር ብዙ ነገር በስልክ እያወራን ነበረ። እሷም ትንሽ ሀሳቧን የመቀየር ነገር ነበርና በመጀመሪያ ሰናይት ከዚህ በፊት እንግዲህ ስለ ትዕግስት ስለተፈጠረባት ነገር፣ ስለሆነው ነገር እያንዳንዷ ነገር እያወራን ነበርና ያው በስተመጨረሻ ትዕግስትን እንዳገኘናት ነግሬሽ ነበረ። ከዛም ባሻገር ትዕግስት የደረሰችበትን ሁኔታ፣ ያለችበትን ሁኔታ፣ እያንዳንዷን ነገር እውነታውን ስንረዳው በጣም ከባድ ጊዜ ነበር ያሳለፈችው። በጣም አሳዛኝ ህይወት ነበር የገጠማትና ያንን ሁላ ነገር እንግዲህ ለአንቺ ማሳውቄሽ ነበረ። ቪዲዮንም እንድታየው ራሱ አድርጌሽ ነበር አይደለ? ግን ደግሞ በፊት ካወራሽኝ ነገር ጋር አሁን ላይ ትንሽ የባህሪ ለውጥ አምጥተሻል። ማለት አብርሃም ከሌለ በስተቀር ምንም ነገር ላደርግ አልችልም እያልሽኝ ነው። ለምን ያንን ነገር ሀሳብሽን ልትቀይሪ ለምን ቻልሽ? በመጀመሪያ እሳቸውን እንድታውቂያቸው ያክል እሳቸው ማለት የትዕግስት ወይም ደግሞ የአቶ አሰፋ ጎረቤት ነበሩ። አብረው ትዕግስትንም ያውቋታል፣ አብርሃምንም ያውቁታል። እያንዳንዳቸውን ስለ አቶ አሰፋ ቤተሰብ ሁሉን ነገር ብዙ ነገር ያውቃሉ እሳቸው እና እሳቸውም ናቸው ትዕግስትን ትክክለኛ ትዕግስት እሷ እንደሆነች ያመሳከሩልንም ጭምር ማለት ነው። እናም ያው እሳቸውን ላመጣ የቻልኩበት ምክንያት አንደኛም ሽምግልናም ጭምር ነው። ገባሽ አይደል? እንዲሸመግሉን ስለፈለግኩ ነው። አሁን ሀሳብሽን ያስቀየረሽ ነገር ምንድን ነው? ምክንያቱ ምንድን ነው?
ሀሳቤን እኔ ቀይሬ አይደለም፣ ግን ምን መሰለ፣ ያው እሱ በህግ ስር ነው ያለው አይደል እንዴ?
በህግ ስር ስላለ ወይ የራሱን ገንዘብ ምናልባት ከሆነ ካለበት ብዬ እንጂ ልጅቷ በመገኘቷ በጣም ደስተኛ ነኝ። አብሬም ሳዝን ነበረ። በእሷም የተነሳ እንደውም ለምን እንዲያደረግክ ብዬ እስከ ድብደባም ደርሶብኛል። እኔ አይደለ እንዴ እውነቱ ከወጣልናትማ ደስ ይለኛል ብዬ ለዚሁ ሊያደረግኩት። አሁን ግን ምናልባት የእሱ ብርም ካለ ያው እሱን አግኝቼው ትንሽ ላነጋግረው በማለት ነው እንጂ እኔ እንኳን አይደለም ሀሳቤን ቀይሬ አይደለም።
ማለት ይኸውልሽ አሁን ላይ እሱን እንደዚህ ቁጭ ብለሽ የምታነጋግሪበት ሁኔታ የለም። ምክንያቱም ያው already በህግ ጥላ ስር ነው ያለው፣ ታስሯል። ከዚህ በኋላ የእሱን ጉዳይ እንግዲህ ፍርድ ቤት ነው ውሳኔ የሚወስንበት እና ብታነጋግሪው ራሱ እንድትሰጪ የሚፈቅድልሽ አይመስለኝም። አይፈቅድምም አይመስለኝም ብቻ ሳይሆን እንደማይፈቅድ እርግጠኛ ነኝ። ምክንያቱም እዚህ ጋር ይሄ ሰውዬ የዘረፈው ገንዘብ ነው፣ የሰረቀው ገንዘብ ነው። ከዛም ባሻገር ደግሞ ቢያንስ ወደፊት ይጠቅመኛል ብሎ ስለሚያስብ ደግሞም ስለሚጠቅመውም እንድትሰጪ አይፈቅድልሽም። ምክንያቱም በኋላ ታርሞ ሲወጣ፣ ከእስር ቤት ሲወጣ ይሄ ገንዘብ ይጠቅመኛል፣ እጠቀምበታለሁ፣ እገለገልበታለሁ ብሎ አእምሮ ላይ ስለሚጨነቅ ወደ አንቺ የሚያሸሸውም የነበረው እኮ የሆነ ችግር ከመጣና እውነታው ከወጣ በኋላ ላይ እንዳልጎዳ በሚል ነው። ከአካውንቱ ላይ ተገኝቶ ከሚወሰድበት አንቺ ጋር እንዲሆንለት የፈለገው።
አይ እኔ እንደዛማ እሱ የእሱ ሀሳብ ሊሆን ይችላል። የእኔ ሀሳብ ግን ታውቃለህ፣ እኔ ግፍ መስራትም አልፈልግም። እሱ በዚህ ሁኔታ ይገኛል ብዬም አስቤም አላውቅም።
አዎ።
በቃ ተገኘ፣ ፍርዱንም በማግኘቱ ደስተኛ ነኝ። በዛ በኩል ደስተኛ ነኝ። እውነት እኮ ያድራል እንጂ አይቀርም። እውነቱ ሳይወጣ።
ልክ ነሽ፣ እሱ ልክ ነሽ። እውነት ተደብቃ አትቀርም።
አትቀርም።
ምን አለ መሰለሽ፣ ከዚህ በፊት እንደነገርኩት የአብርሃም እህት በጣም በርካታ ገንዘብ እሷ account ላይ አለ። አብርሃም ነው እያመጣ እሷ ጋር የሚያስቀምጥ የነበረው፣ በእሷ ስም የሚያስቀምጥ የነበረው። ይሄ ማለት ገንዘብ እያሸሸ ነው አይደለ? መቼም አብርሃም እስኪ የተለየ ነገር እስኪ ስለ አብርሃም ብዙ ነገር ያውቃሉ አይደለ?
ይኸውልሽ የኔ ልጅ፣ አንቺ ልጆችም ይኖሩሻል፣ ልጆች ቤተሰብ ይኖርሻል። እቺ የምንኖርባት እኮ ምድር ትንሽ ጊዜ ነው የምንኖረው። ምንድን ነው አንቺ ለልጆች መልካም ነገር አስቀምጪ። እኔ አብርሃምን ጥንቅቅ አድርጌ አውቀዋለሁኝ። ከልጅነት እስከ እውቀቱ ድረስ አውቀዋለሁኝ። እሱ ከየት አምጥቶ ነው ይህንን ሁሉ ገንዘብ? ከእሳቸው ተለይቶ እኮ አልኖረም። ወይ እሳቸው በህይወት እያሉ እሱ ስራ መስራት አልጀመረም። እሳቸው ሞቱ፣ የእሳቸውን ንብረት ማንቀሳቀስ ጀመረ። እሳቸው እኮ ሲሞቱ ብራቸው ሞልቶ ነበር፣ ንብረታቸው እንደሞላ ነው። እሱ ከየት አምጥቶ ነው ብር የሚያስቀምጠው?
አይ ማዘርዬ፣ እኔ እኮ የእሱ ነው ምናምን ለማለት ፈልጌም አይደለም። እሱን እንደውም እኔ እንደውም ሲነግረኝ የአብርሃም ማለት ሲጀመር እኔንም የካደ ልጅ ነው፣ የእናቱንም ልጅ የካደ ሰው ነው።
አዎ፣ እሱ ከሃዲ ነው፣ እሱ ከሃዲ ነው፣ ከሃዲ ነው እሱ፣ ልክ ነሽ።
እኔንም ክዶኛል፣ እኔንም ክዶኝ ነው አላቅሽም ሁሉ እስከ ማለት ደረጃ ደርሷል። ያው ወንድሜ ስለሆነ በማለት ነው እንጂ አሁን ደግሞ ደስ አለኝ። እንደውም እውነቱ እንዲወጣ ከእሱ ጋር ነው ተነጋግረን ሰርቶት ከሆነ እግዚአብሔርም አይማረው እንኳን መንግስት ብዬ አጋልጬ ለዚሁ ሊያበቃ
ያውልሽ እሱ እኮ ክህደቱ ራሱ አሁን አንቺ እህት መኖሩን እኛ አናውቅም። አሁን እሱ ምንድን ነው እኔን የካደ ሰው ነው። እናትና አባቴ ናቸው የወለዱኝ አለ። የእነሱ እንዳሳደጉት እያወቅን ከኔ ጋር የተከራከረ ሰው ነው። ክህደቱ ግን ያው አንቺ ራሱ ምስክር ነሽ። አንቺ ዘር አለሽ እንግዲህ አትክጅም አይደለም። ግን ይሄ ደግሞ ገንዘብ የሰውየው ነው። አንቺ ነገ ምን እንደምትሆኝ እኛ እኮ ነገ ሄደን ድፍት ብንል ለልጆቻችን ምንድን ነው የምናስቀምጠው?
እኔ መቼ
ግፍ ነው የምናስቀምጠው። አንቺ ይቅርብሽ።
ይኸውልሽ ምን አለ መሰለሽ በአሁኑ ሰዓት ላይ ትዕግስት ይኸውልሽ አሁን ሰናይት አንድ ነገር ልትረጂ እፈልጋለሁ።
ኧረ እኔ አልፈልግም ሁሉን ነገር።
በእርግጥ ለወንድምሽ ማሰብሽ አያስወቅስሽም፣ ያው ምንም ቢሆን ስጋሽ ስለሆነ ማለት ነው። ነገር ግን እዚህ ጋር ይቺ ልጅ በጣም እየተጎዳች ነው ያለችው። ገባሽ አይደል?
አዎ።
ለዚች ልጅ ማሰብ አለብን።
እውነት ነው።
አሁን አንቺ ምናልባት እሱን በምንም ተአምር ይኸውልሽ ነገርኩሽ፣ በምንም ተአምር ብታማክሪው አይፈቅድም ያንን ነገር። ያ ገንዘብ የኔ ነው ብሎ ነው የሚክድሽ።
እኮ እኔ የምልህ ገብቶሃል አይደል? እኔ መያዙን ደስተኛ ነኝ፣ ግን አንድ አፍታ በሆነ ነገር እንደው የእሱ መሆኑን እንደው ለመጠየቅ በማለት ነው እንጂ ኧረ እሱማ ካዴ ነው።
ይኸውልሽ የኔ ልጅ እሱ አንድ አፍታም ይኸውልሽ ልንገርሽ፣ አንድ አፍታም ብለሽ አሁን አብርሃም መጥቶ እንትን ቢል ግን አንቺ ልጅ የለሽም እንዴ?
ልጆች የሉሽ?
ኧረ ልጆች አሉኝ እንጂ።
አሉሽ። ነገ እኮ እንትን ይቺ ልጅ አሁን እኮ እየተራበች ነው። አሁን እነ ዘላለም ጋር ነው ያለችው። ስቅቂ ነው። ምን አለ ባልመጣ እዛው በሆንኩኝ። እነዛ ሰዎች እንደውም እንደ እናት እንትን ይሉኝ ነበረ ድረስ ብላ ነው። አንቺስ ነገ ልጅሽ ወታ እንደዚህ ብትቸገርስ?
ኧረ
ያ ግፍ ስለምን ታስቀምጫለሽ?
አዎ፣ ምን አለ መሰለሽ ሰኒ፣
እሱ የፈለገ ምንድን ነው የሚያደርግልሽ?
ኧረ እኔ ምንም እንኳንም ተያዘ እሱማ።
እሱ የካዳሽ ሰውዬ አንስተሽ እንደኔ ሲጪ ለልጆችሽ ግፍ አታስቀምጪ።
አላስቀምጥም፣ እውነት ነው።
ጥሩ አይደለም። ለምን ያሁን ደግሞ እግዚአብሔር ቅርብ ነው።
ኧረ እውነት ነው፣ እውነት ነው።
አትሳሳቺ። እውነቴን ነው። ግፍ አታስቀምጪ። እኔ እንደ እናትነት የምመክርሽ ይሄንን ነው። ግን ይቺ ልጅ አሁንም እየተራበች ነው፣ እየተሳቀቀች ነው።
እኮ
መውጣት መግባት ራሱ ስቅቅ ብላ ብዙ አለ።
እኔ
የሴት ልጅ እኮ ብዙ ችግር አለ አደለ እንዴ?
እውነት ነው።
ሞዴስ ይቸግራታል።
ስንት ነገር አለ።
ያው አሁን ያ ልጅ ያስጠጋት እኮ ምኑም አይደለም ለእግዚአብሔር ብሎ ነው።
እውነት ነው።
እና ይሄን ግዛልኝ ብላ ትለዋለች አትለውም።
አትልም አትልም።
አንቺም ደግሞ የልጆች እናት ከሆንሽ ይሄንን ተረጂ፣ ምንም አያደርግልሽም እሱ።
አዎ እውነት
አንቺ እግዚአብሔር ይሻልሽ ነው የምልሽ።
አዎ ይኸውልሽ ይሄን ብቻ ሳይሆን ይኸውልሽ
አዎ
እኔ እንደ እናትነት የምመክርሽ ይሄንን ነው።
ሰኒ ምን አለ መሰለሽ የእናት አባቷ ንብረት አሁንም ቢሆን ጠፍቶ አይደለም።
አዎ
ነገር ግን በእሷ ስም እስከሚወሰን ድረስ ይቺ ልጅ መኖሪያ ነገር ያስፈልጋታል፣ መቋቋሚያ የሚባል ነገር ያስፈልጋታል። አሁን እኮ በፍርድ ቤት ሁሉ ነገር ሲወሰንላት ሁሉ ነገር እያንዳንዱ የድርጅታቸውም የሱቃቸውም ገቢው ጠቅላላ ወደ እሷ መምጣቱ አይቀርም።
እውነት ነው።
ነገር ግን እነሱ በአሁኑ ሰዓት እና አብርሃም ሁሉ ነገር በስማቸው ስላረጉት ይሄ ነገር እስከሚስተካከል ድረስ ይቺ ልጅ መንቀሳቀሻ ነገር ያስፈልጋታል።
አዎ
ምክንያቱም በጣም በአሁኑ ሰዓት እየተጎዳች ነው ያለችው፣ ስነ ልቦናዊም እየተጎዳች ነው ያለችው።
እውነት ነው።
ምክንያቱም እዚህ ድረስ መታ እንግዲህ አሁን እኛ ከጠፋችበት ይሄ ሁላ ዘመን ከጠፋችበት ነው ፈልቅቀን ፈልገን ያመጣናት እንግዲህ አይደል? ፈልገን ካመጣናት በኋላ እዚህ ጋር ይቺ ልጅ ባዶ ባዶ ሆና መንቀሳቀስ የለባትም።
የለባትም።
ሰው ላይ ጫና እንደሆነች እየተሰማት ነው ያለው።
አዎ
እና ቢያንስ አንቺ ጋር ያለው ገንዘብ አሁን ስለ ህንፃው ምናምን አይደለም እኔ እያወራሁ ያለሁት። ህንፃውን ፍርድ ቤትም በሚወስነው መልኩ ይወስነዋል፣ ጊዜው ሲደርስ እዛ እያሰራው ያለው ህንፃ።
እውነት ነው።
ግን ደግሞ አንቺ account ላይ ያለው ገንዘብ እንደፈለግሽ ለዚች ልጅ ሰጥተሻት ማንቀሳቀስ የምትችልበት ሁኔታ ይፈጠርላት ነው። ምክንያቱም የድርጅቶቹ ገንዘብ ላንቀሳቀሳቸው ብትል አትችልም፣ እሷ ገና ስላልተወሰነላት በእሷ ስም ስላልሆነ ያለው ገባሻል?
እውነት ነው። አዎ
አንቺ ጋር ግን ያለው ገንዘብ በእሷ ስም ብትልኪላት፣ ብታዘዋውሪላት፣ transfer ብታረጊላት እሷ እንደፈለገች አድርጋ ልትንቀሳቀስበት ትችላለች። የሚያስፈልጋትን ነገር ልታሟላበት ትችላለች። ይሄ ምክንያቱም አባት እናቷ ለፍተው አንድ ልጃቸው ነች እንግዲህ አንድ ልጃቸው ለፍተው ጥረው ያካበቱትን ሀብት ለልጃቸው ነው እንግዲህ መቼም እኮ እነ አብርሃምንም እኮ አልከለከሉም ነበር እነሱ
አዎ
ተሰደደች እኮ
ለልጃቸው ብቻ አልተናዘዙም፣ ኑዛዜ አልተናዘዙም ለልጃቸው ብቻ ብለው ገባሻል?
አዎ
በኑዛዜ መሰረት መቼም ማለት ሀብቱ ላይ እነሱም አዳጊ እስከሆኑ ጉዲፈቻ እስከሆኑ ድረስ ግዴታ ድርሻ አላቸው አይደለም እናቴ?
አላቸው። አዎ ኧረ አላቸው።
ምክንያቱም እሳቸው በደንብ ያውቃሉ።
ኧረ ልጅቷም አትከለክልም እኮ ስልሽ
አዎ
እሷም ደግሞ
እሱ ያው ልጁ እንደው ችግር ኖሮበት ነው እንጂ ልጅቷ በተአምር የቤተሰቦቿን ባህሪ ነው የያዘችው።
እሱማ እሱም ከጊዜ በኋላ እኮ ነው እናቴ የመጣበት።
ሰውየው እኮ ብታይ ደግ ሰው ደግ ሰው እኛን እኮ አስታመው ብንታመም አስታመው ሐኪም ቤት ወስደውን በጣም ጥሩ ሰው እንኳን ለእነ አብርሃም ቀርቶ ለእኛ ጥሩ ሰው ነበሩ።
ከጊዜ በኋላ እኮ ነው። ወይ ፈጣሪ! አዎ እሱም እኮ እንዲህ አልነበረም። እሱም ራሱ እሱ ራሱ እሱም እኮ እንዲህ አልነበረም ወንድሜ፣ እኔ አውቀዋለሁ።
ታዲያ እንዴት ነው ጭንቅላቱን እንደዚህ የደፈነው?
ለሰውም የሚተርፍ ሰው ነበር።
ብር እኮ ለእነሱም አልሆነም።
እንዲሁ በቃ ቀየረው። እንግዲህ ይሄ ብር የሚባል ነገር ነው።
አዎ ማለት
እውነቴን ነው።
አይ ከባድ ነው።
ምን አይነት
አይ አንዴ
እኔ ምን አይነት መንፈስ እንደሆነ አላውቅም እንጂ
አዎ እኔም እያልኩ ያለሁት ያ ነው።
አዎ ሰዎቹ በጣም እንትን ናቸው።
ምክንያቱም እንግዲህ ከመሬት ላይ አንስተው ያሳደጉትን አባት
በጣም አዎ
በጣም መካድ ማለት ከባድ ነው።
ህይወታቸው እንዲያልፍ ማድረግ
ከባድ ነው፣
ኧረ
ማለት
ከባድ ነው።
በጣም ይሄ ገንዘብ እኮ ምንም አይሰራም።
ከዛም የገዛ ልጃቸውን እንደዚህ ማሰቃየት፣ መበደል፣ ማሳደድ።
ልጅቷ እኮ ተሰቃየች ተሰቃየች።
የሲኦል ስራ እኮ ነው እየሰራ ያለው። እኔ አሁን ለማመን ራሱ ከበደኝ። እኔን ራሱ ለመግደል ድረስ ደረጃ የደረሰው እኔ
እሷንማ እንደነገርኩት እሷን ራሱ በሶስት ጎረምሳ የገዛቱን አስደብድቧታል።
አዎ
ተቀጥቅጬ እንዴ
እውነቱን ለምን ለሱ ነገር
አንቺ ደግሞ እኔ እንደ እናትነት የምመክርሽ እንዲህ ያደረገሽን ልጅ ለልጅቷ ገንዘቧን ስጫት።
አሁን
ሀቋ ይውጣላት።
ይሄ ምንም የሚያመጣልሽ የሚያደርግሽ ነገር የለም።
ኧረ እኔ ምንም አይሰራልኝም። እኔ
እውነት ነው።
እሱ እኮ ልንገርሽ አይደለ አጎቷን እኮ ያስቀየረ ልጅ ነው አብርሃም ማለት እንትን ከሃዲ ነው።
እኔ እናት
እውነቴ ነው። እኔ እንዳትቀየሚ ወንድምሽ ስለሆነ እንዳትቀየሚ።
እውነት ነው። ኧረ ወይ ኧረ እልም ይበልልም ያድርገው። እኔ እንደዚህ አይነት ከሃዲ አልፈልግም።
ግን እሱ ማለት ከሃዲ ነው። አጎቷን ራሱ ያስቀየረ ነው።
እንዴ ስራውን ይስጠው፣ እውነት ስራውን ይስጠው።
ይኸው አጎትየውም የእጁን አገኘ።
ያገኛል፣ እሱም ገና ሁሉም ያገኛል።
ስለዚህ እኔ ደግሞ የምመክርሽ አንቺ ለልጆችሽ ግፍ አታስቀምጪ።
እሺ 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 እናቴ፣ አዎ
እቺ ልጅ የምትበላው የምትጠጣው አታ ይኸው እየተሳቀቀች ነው።
እሺ እናቴ እሺ እሺ።
ስለዚህ ግፍ አታስቀምጪ፣ ስጫት።
እኔ እኮ አሁን የጨነቀኝ ማለት ነው ምናልባት የሰውም ገንዘብ ካለ እሱ ላይ እዛ እኔ ውስጥ የከተተው የሰውንም ገንዘብ ካለ አንድ ላይ ማለት ተጠያቂ እንዳይሆን እኔም ተጠያቂ እንዳልሆን መንግስት ይዟል። አንዴ መንግስት እጅ ወድቋል።
ስለዚህ የሆነ ወይ የሆነ ነገር እስኪወሰን ድረስ ትንሽ ትታገዝ።
ማለት ሌላ የሰው ገንዘብ
ምን አባት ይላል።
ሰናይት ምን ሆነሽ ነው?
ሌላ የሰው ገንዘብ አይኖርም።
እቺ ልጅ እንትን ትበል እንዴ? ራብ ትሙት እንዴ?
አይደለም
ምንድን ነው እሱ የሰው ገንዘብ እሱ ኬት አምጥቶ ነው?
እኔ ማለት የሆነ አደራ ስላደረገብኝ እኮ እንግዲህ ወይ
የፈለገ አደራ ይሁንሽ፣ አንቺ አስቢ እንጂ።
የነጋዴን ብር አለ ምናምን ስላለኝ እኮ ነው።
የምን ነጋዴ የምንም ብር የለም። ልጁ ይኸውልሽ ልንገርሽ፣ ልጁ ከሃዲ ነው።
ትንሽ ሰዓት ብቻ እኮ ከሃዲ ነው እሱማ አውቃለሁ።
የምንም ብር የለም። የራሳቸው የአባትየው ብር ነው። እቺ ልጅ ደግሞ ልንገርሽ፣ እኛ አይናችን እያየ ሀብታም እየሆነች ይሄ ሁሉ ነገር እያላት ነገ እኮ ትሰጠዋለች እሷ። እሷ እኮ አሁን እንደሱ ከሃዲ አይደለችም። ነገ እሱ ቢቸገር ና ወንድሜ አብረን ነው ያደግነው ብላ ትሰበስበዋለች ወንድሟ። እና እኔ አንቺን ደግሞ ሲጪ ነው የምልሽ፣ ሲጪ ይቅርብሽ፣ ይቅርብሽ።
እሺ እኔ እኮ አልሰጥም አላልኩም ማዘርዬ፣ እኔ እኮ አልሰጥም አልወጣኝም እኮ። ያልኩበት ነገር ምንድን ነው፣ ትንሽ እንየው እስቲ እንደው የሰውን ብር ካለበት ወይ እዛ ብር ላይ
የሰው ብር እኮ ይኸውልሽ፣ የሰው ብር ማለት እኮ በቃ ይሄ እኮ የእሷ ገንዘብ ማለት የሰው ብር ነው እኮ።
እንደ አደራ ስላደረገብኝ እንጂ እኔ ያጋለጽኩት እሱ እኔ አይደለሁ እንዴ? የፈለገ ነገር ይሁን ብዬ ደግሞ እስር ቤትም ሄጀን እንዳም ስንጠይቅ መረጃ ያጠፋልም ተብሎ ምንም አይነት ነገር ማገናኘት አልቻለም።
አዎ፣ መጠየቅ አይቻልም እሱ።
እሺ እንዴት ላደርግ?
አዎ፣ በአሁኑ ሰዓት ላይ መጠየቅ አይቻልም።
እሺ እኔ ግራ ገባኝ። እናንተ እንዴ ግራ
ሰንዬ ቆይ ልንገርሽ፣ አይደለም አንቺ ቆይ እንደው ይሄንኑ እሱ ኬት ነው አይ ኬት ነው የራሱ ላብ የሚመጣው?
ከጉድ አውጡኝ። እኔ እውነት
አዎ ሰርቷል፣ እዛ ይሰራ ነበር እንጂ ሌላ እሱ የትኛው ጥሮ የትኛው ቦታ ሄዶ የትኛው ሀገር ሄዶ ነግዶ እዛው የሰውየው ድርጅት ላይ ነው የሚሰራው።
አዎ ያው ቢሰራም እኮ የራሱ ላብ አለበት። በእርግጥ ያው የሰራ ሰው የላቡ ማግኘት አለበት፣ ያገኛል አይደለ?
እኮ እኔም እንደዛ ብዬ
ነገር ግን ይኸውልሽ እርግጠኛ ነኝ እኔ የማስበው ምን ታውቂያለሽ፣ በአንቺ account ያስቀመጠው የራሱን ላብ አይደለም፣ ሙሉ በሙሉ የተሰረቀ ገንዘብ ነው።
ወይ እሱ ልጅ
የራሱ ላብ ከሆነ በራሱ account ነው እንጂ የሚያስቀምጠው በአንቺ ገንዘብ በአንቺ account ሊያስቀምጥ አይችልም።
እንደው እንደዛ እንዳላደገ እንደዛ እንዳላደግን እንደዚህ አጭበርባሪ ሆኖ ያዋርደኝ እውነት።
ይኸውልሽ ደግሞ አሁን አንቺ ራሱ ስታስቢው ማለት እንዴት በአንቺ account እንዴት አምኖ እንትን ይላል ያስቀምጣል?
ያለው እሱማ ሲል ማለት እንዳላጠፋው አለኝ። እኔ ምን አውቅ እኔ ራሴ ጋር ከሆንኩኝ እያወጣው ላጠፋ ስለምችል እኔ በጣም ግራ ገባኝ።
እንዴት ነው የሚያጠፋው?
እውነት እንደው
አይ ይኸውልሽ አንድ ነገር ልንገርሽ ሰኔት፣ የሰው ልጅ ገንዘብ ያጠፋል ይባል 26 ሚሊዮን ብር ነው ያክል ግን እንዴ ማለት ይኸውልሽ እኔ እስከዛሬ ገንዘቡን ቁጥሩን አልጠራውም ነበር በሚዲያ ላይ። አንቺ account ላይ የተቀመጠው ወደ 26 ሚሊዮን ብር ነው።
ወይኔ እንኳን ቁጥር አላውቅም። ውይ እሱንስ አላወቅኩም።
ይሄን ሁላ ነገር ይሄን ሁላ ገንዘብ እንዴት አድርጎ ነው ሊያጠፋ የሚችለው? አሁን እያወጣ ያጠፋልስ ቢባል
ምን አውቃለሁ። እሱ እኮ እንዳለ
ይሄ ይኸውልሽ 100 ድሃዎችን ሰብስቦ ራሱ ማስተዳደር ቢያስተዳድር ይሄን ገንዘብ አያጠፋውም። ልንገርሽ
እሱ ሲለኝ ነው እኔ ምን ላድርግ ብለህ ነው
ማለት ለቃል አጠቃቀሜ በጣም ይቅርታ ውድ ቤተሰቦች፣ ማለት በቃ መረዳት ያለባቸው ሰዎች እንኳን 100 ሰዎችን ሰብስቤ ላስተዳድር ለእኔ ላኑራቸው ቢል ራሱ ይሄን ሁላ ገንዘብ ሊያጠፋ አይችልም። ምክንያቱም 26 ሚሊዮን ብር ያክል እኔ እስከዛሬ ቁጥርን መጥራት በጣም ትንሽ ስለከበደኝ ነው ያልጠራሁት። የተሰረቀ ገንዘብ ስለሆነ ነው እንጂ አንቺ account ውስጥ ሲጀምር አንድ ነገር ልንገርሽ፣ ይሄ ነገር ያስጠይቅሻል፣
እሱማ ነው
ያስጠይቅሻል። ምክንያቱም ገንዘብ ዝም ብሎ በ account እየመጣ ሲቀመጥ ምንጩ ያልታወቀ ገንዘብ አንቺ ጋር በማስቀመጥሽ ያስጠይቅሻል።
ይኸውልህ የኔ ልጅ
ግን ደግሞ እኛ እዛ ድረስ መሄድ አንፈልግም አይደል?
ይኸውልህ እሳቸው 26 ሚሊዮን ብቻ አይደለም ያላቸው ሰው በጣም ብዙ ነው ያላቸው።
አዎ፣ አይ no እሱ አይደለም። አዎ።
እኔ እንደውም እንዲህ ስጠረጥር ሰናይት ጋር ብቻ አይደለም ሌላ ቦታም የደበቀው ይኖራል። ሰውየው በጣም ሚሊዮነር፣ በጣም በጣም ሚሊዮነር ናቸው።
አዎ እሱ ብቻ ማለት አሁን ሰናይት ጋር ራሱ እኮ ይሄ 26 ሚሊዮን ብር በጥሬው በእሱ account ለብቻው የተቀመጠ ነው።
ነው፣ ይሄ ብቻም አይመስለኝም። ለብቻው የተቀመጠ
ከዛ ውጪ እኮ ህንጻ እየተገነባ ነው እኮ ሀገራቸው ላይ ህንጻ እያስገነባ ነው።
እያስገባ
ያ ሁላ ወጪ በጣም በሚሊዮኖች ነው እሱ ወጪ የሚወጣው።
እሱን ነው የምልሽ። እና እህቴ ደግሞ አንቺ አትሳሳች ነው የምልሽ፣ አትሳሳች። እኔ እሺ በይኝና እኔ ልምከርሽ እንደ እናት ለእኔ ወይ ለእሱ አይደለም የምትሰጪው፣ ለዚህ ለተጣለች ለወደቀች ኬትም ያነሳናት
አሁን እንደው እስኪ አንድ ነገር አዎ።
አልሰጥም እኮ አላልኩም እናቴ።
ነው። አይ ተረጃ አንቺ እኮ ቢሆንም
አልሰጥም ምናምን እኮ አላልኩኝም።
አሁንም እኮ ያው ነው እኮ እቺ ልጅ እየተቸገረች እቺ ልጅ
አሁንም ያው ነው እኮ አልሰጥም እንደማለት
እኔ መቼ አልሰጥም
እየተቸገረች እቺ ልጅ እየተቸገረች እየኖረች
አልሽ እኮ እንዳይዛ እኮ ነው አንቺ
ላጣራ ልሂድ እስቲ ትንሽ እንትን ልበል ለማለት ነው እንጂ።
ምንድን ነው የምታጣሪው? እሱን ካላየሽ
እስኪ አሁን አንድ ጥያቄ ልጠይቅሽ። አሁን በድጋሚ እንደው የፈለገ ቢሰራ የልጅ እዚህ አቶ አሰፋ ቤት ገብቶ ያው ትምህርት እስከሚማር ድረስ ምናምን ነገር ትምህርቱን ከጨረሰ በኋላ ራሱ እሳቸው እየሰራ እሳቸው ከሞቱ በኋላ የፈለገ እንደፈለገ ቢሰራ ይሄ ሁላ ገንዘብ አጠራቅሞ አንቺ account ሊያስቀምጥ ይችላል? ይሄ ሁላ ገንዘብ ሊሰራ ይችላል? በምን ተአምር?
እንደዚህ ህንፃ እየገነባ በጥሬው ደግሞ 26 ሚሊዮን ብር አንቺ account ውስጥ ሊያስቀምጥ ይችላል? በምን ታምር? በዛ ላይ ልጆች አሉት፣ ሚስት ያለው፣ ቤተሰብ የሚያስተዳድር፣ ብዙ ወጪ ያለበት ሰውዬ እንዴት የሁላ ገንዘብ ሊያስቀምጥ ይችላል? ምን አይነት ስራ ቢሰራ እንዴት ነው የራሱ ላብ ሊኖርበት ይችላል ብለሽ ልታስቢ የምትችይው?
አይ እኔ እሱ መጨረሻ
እስኪ እቺ ልጅ አሁን እንደ ሴትነት ቢያንስ አስቢ። አንቺ የኖርሽበትን ጊዜ አስታውሽ እስኪ። እናትሽ እና አባትሽ ያለፉ ጊዜ ነግረሽኛል፣ እንዴት በችግር እንደኖራችሁ፣ አንቺ የዕለት ጉርሻችሁን ለማግኘት ስትሉ እናንተ የተቸገራችሁትን ችግር፣ አንቺ የተቸገርሽውን ችግር፣ እቺ ልጅ ገና ታዳጊ የሆነች ልጅ ስትቸገር ማየት ያስደስትሻል? አንቺ የኖርሽውን ህይወት መኖር አለባት እቺ ልጅ?
ኧረ የለባትም።
ያውም ያለ ጥፋቷ።
ምን አባቴ
ያውም የሁላ ገንዘብ ለሌላ ሰዎች መትረፍ ለሌላ ሰዎች መትረፍ
ኖረች እኮ። ብዙ አመት እኮ ኖረች።
ይሄ እኮ የኔ ስህተት እኮ አይደለም።
እየቻለች
ብዙ አመት እኮ ሰው ቤት ሰራች።
አዎ በእርግጥ ልክ ነሽ።
የኔ ስህተት አይደለም።
አዎ፣ አይ እኔ ደግሞ ይሄንን አይተሽ ተረጂ።
የአንቺ ስህተት አይደለም፣ ስህተትሽ ነው አይደለም እያልን ያለ ነው። እስካሁን ስህተት የለብሽም። ከዚህ በኋላ ግን በምትወስኝ ውሳኔ ልትሳሳች ትችያለሽ። እንዳትሳሳች ነው እየነገርንሽ ያለ ነው። በቃ ለዚች ልጅ ሀቋን ስጫት። ይቺ ልጅ ህይወቷን ትምራ፣ በደስታ ትምራ። የአባቷን ህይወት እስኪ ነፍሳቸው እንኳን እፎይ ብሎ ይረፍ። ይሄን እኮ በዚች ልጅ ስቃይ እኮ የእነሱም
እኛ ደግሞ የምንልሽ እኛ እኮ አለን። አንቺ እኮ እኛ አለን። በቃ እኛ እኮ ምስክሮችሽ ነን።
እውነት ነው።
ለምን ሰጣችሁ ቢል እኛ ነን። በቃ።
ማለትም አይችልም እንጂ
አዎ፣ ሲጀመር እሱ አፍም የለውም ምንም የለውም።
አይጠይቅም። እንዴት ይጠይቃል?
ልንገርሽ፣ የፈለገ ቢለፋ ቢጥር እሳቸው ከሞቱ ጀምሮ እንደ 3-4 ሚሊዮን ላብ ቢኖረው ነው፣ ከዛ በላይ አይኖረውም። ቤት ከመስራት ምን ያውን ቤተሰብ እያስተዳደረ
ሲጀምር ይኸውልህ እማዬ የራሱን የላቡን በራሱ account ነው የሚያስቀምጠው።
አዎ፣ የራሱን ላብ ቢሆን ወይ በሚስቱ ወይ በራሱ ነው።
የተሰረቀ ገንዘቡን ነው። የተሰረቀን ገንዘብ ነው ወደ እሷ እያሸሸ ነበር።
አዎ፣ ነገ አሁን እኮ አንቺ ብትክጂው አንቺን ይገልሻል።
ምክንያቱም ይኸውልሽ እዚህ ጋር አብሮት ያደጉት ራሱ
እኮ አሁንም እኮ እሱ አሁን ለምሳሌ እኔ በጣም አዝኜላታለሁ። ለምን እንደ ሰው ማለት ነው አዝኜም ነው ለዚህ ሁሉም እስክደበደብ ምናምን የደረስኩት። አሁንም እናንተን አንስቼ ብሰጥ እሱ ነገ ከእስር ቤት ሲወጣ እኔኑ
ምንም ሊያደርግሽ አይችልም።
እሱ መቼም አይወጣም ከእስር
ምክንያቱም ይኸውልሽ
አይወጣም ዘላለም።
ኧረ አይወጣም።
ይኸውልሽ አይደለም፣ ይኸውልሽ ምንም ነገር ሊያደርግሽ አይችልም።
እሱ እስኪወጣ ድረስ ብዙ እንትን ይልም።
ምክንያቱም ይኸውልሽ አንደኛ እስር ቤት የሚገባ ሰው እኮ ሳይታረም ይወጣል ማለት እኮ አይቻልም። ታርሞ ተጸጽቶ ሊወጣ ይችላል።
የዛኔ ልቦና እንትን ይላል።
እግዚአብሔር ያድርግለት እንግዲህ።
ገባሻ? ታርሞ ተጸጽቶ ሲወጣም ደግሞ የላቡን በራሱ account ያለው የተወሰነ የራሱ የላቡ ገንዘብ ሊኖረው ይችላል። ገባሻ? ያንን ደግሞ ይጠቀምበታል። ሚስቱ አለች፣ ልጆቹ አሉት። ምን ያህል ዓመት እንደሚፈረድበት ራሱ እስካሁን አላወቅንም።
እሱም እኮ ፍርዱን ከጨረሰ በኋላ ልጅቷን ማጨክንበት
ስለሱ ለምን እንጨነቃለን? አሁን እዚህ አንቺ የአንዲትን ሴት ታዳጊ የአንዲት ታዳጊ ሴት ህይወት መታደግ ያቅትሻል አንቺ? ያ ነው እኮ እኛ ይኸውልሽ እኔ በራሴ ጥቅም አግኝቼ አይደለም፣ እማዬ ጥቅም አግኝቶ አይደለም። ግን ሁለት እሳቸውም ለዚች ልጅ ስለሚያስቡ፣ እቺ ልጅ ስለተሰቃየች፣ መሆን በሌለባት ቦታ ላይ ስለዋለች፣ እንደዚህም ልትውል የቻለችው ደግሞ በገዛ ወንድምሽ ስለሆነ አሁን ላይ ቢያንስ መካስ አለባት ብለን ስላሰብን ሁለታችንም እንደዚህ ለእሷ ወግነን የምንከራከርላት።
ተሰቃየች፣ ተሰቃየች፣ ተራበች፣ ተጠማች።
ቢያንስ ሰኒ ይኸውልሽ እኛንም ብያልሽን ነው ማለት ልትረጅን አልቻልሽም። እስኪ የዚችን ልጅ ሁኔታ ላሳይሽ አለች፣ መጣ መታለች፣ መኪና ውስጥ እየጠበቀችኝ ነው። የዚችን ልጅ ሁኔታ ላሳይሽ እስኪ ላስገባትና እሷን ያት ምን አይነት ኑሮ እንዳሳለፈች ከእሷ አንደበት ተረጂ እስኪ።
ታለቅሻለሽ ሰናይ።
እኔ እኮ እውነት እኔ አላስብም ማለት
የእውነት
ታለቅሻለሽ።
እኮ አይደለም፣ ሳላዝን ቀርቼ እኮ አይደለም ታውቃለህ።
አዎ ቢያንስ እኮ ቢያንስ እሷን ስታያት እንኳን ከራራሽላት የእሷን ታሪክ ቁጭ ብለሽ ከእሷ ጋር ተወያይና እስኪ እሷን አናግሪያትና እሷን አናግሪያትና እስኪ ከዛ በኋላ የምትወስኝ ትወስኛለሽ ብዬ አስባለሁ።
ኧረ በጣም ነው የወለደ ሰው ስልሽ እንትን አይልም፣ አይጨክንም። እውነቴን ነው።
እርግጠኛ ነኝ። አንዴ ላስገባትና ከእሷ ጋር እናውራ።
አስገባት።
ውድ ቤተሰቦች እስኪ ትዕግስትን ላስገባትና ከሰኒ ጋር ትያት በአካል አይታት እስኪ ታወራትና ከእሷ አንደበት ብዙ ነገሮችን መረዳት ስላለባት እሷን ስታያት ምናልባት የሚሰማ ስሜት ይኖራል። የራሷም ልጅነት ትዝ ሊላት ይችላል ብዬ ስለማስብ እስኪ ለማንኛውም አብራችን ቆዩ። መጥቶ ይዤት ልመጣ ማየ።
እሺ። ማን ነበረ ስምሽ? ጠፋብኝ። የኔ ልጅ ሰናይት ይቅርብሽ፣ ተይ። እኔ አብርሃምን ጥንቅቅ አድርጌ አውቀዋለሁ። ከአንቺ በላይ ነው ያውቀዋለሁ። ምን እንደሚያደርግ ምን እንደሚሰራ ከአንቺ በላይ አውቃለሁ። ልጄ ለልጆችሽ ግፋት ታስቀምጪ። እውነቴን ነው የምልሽ። እቺ ዓለም ጠፊ ነች። ነገ ይሄ ሰውዬ ኃጢአት ውስጥ ነው የሚያስገባሽ። እቺ ልጅ ብሯን ሲጫት ነው የምልሽ። ሲጫት የኔ ልጅ ለልጆችሽ መከራ ግፍ አታስቀምጪ። ለአንቺም ጥሩ አይደለም። እውነቴን ነው። ግፍ ጥሩ አይደለም። ይኸው እኔ እንደ እናትነት ልምከርሽ፣ እውነቴን ነው። ግፍ ጥሩ አይደለም። በአሁን ሰዓት እቺ ልጅ ብታያት ታለቅሻለሽ። እ? ሰው ቤት ሰራተኝነት፣ ከዛም በኋላ የምትበላው የምትጠጣው አታ ይሄ ሁሉ ሀብት እያላት እሱስ ምን ሆነ? ምን ነካው? ጭካኔ ነው እንጂ ይበቃቸው እኮ ነበር። እ?
አጎት አላት፣ አጎቴ ጋር እንዳትሄድ አጎትየው አውሬ የሆነባት። ይሄንን አስተውይ። አንቺ ግፍ አታስቀምጪ፣ ለልጆችሽ ግፍ አታስቀምጪ። ለምን እኛ ዛሬ ብንበድል ግፋ የሚቀመጠው ለልጆቻችን ነው። ስለዚህ ግፍ አታስቀምጪ። እኔ እንደ እናትነት የምመክርሽ ይሄንን ነው።
እስኪ
እችን የእኔ እናት እንዴት ነሽ? ሰላም ነው ወይ? እንደው እችን ነው እንደዚህ በደለው። ወይኔ አምላኬ፣ ወይኔ ግፍ አስቀመጥክብኝ።
ዝም በይ ሰንዬ፣ ይኸውልሽ ዝም በይ በቃ።
እናቴ።
አይ ተይ ተይ ተይ፣ ተይ።
ወላጅ የሌለው ልጅ ማሰቃየት።
በጣም።
ወይ ወንድሜ ምን ፈረደብህ? እንደው ምን አይነት ቀን ነው የኔ ጌታ።
ተይ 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 በቃሽ ተይ አሁን ተይና እስቲ እያት እያት እስቲ።
የኔ እናት ወይ በስመ አብ።
አዎ፣ አይ ማልቀሱን
አዎ፣ እኛ ይሄንን ሁሉም የጮህነው የለፈለፍነው ለዚህ ነው።
ከመጣሽ በኋላ ራሱ ደህና ልብስ እንኳን ቢያንስ አንድ ሁለት ልብስ ነው የተገዛላት። እሱንም ያው በእኛው አቅም ነው። Even የምትቀይረው ልብስ እንኳን የሌለበት ጊዜ ላይ ነው ያለችው ልጅ ማለት ነው። ማለት ይህን ሁላ ነገር የምንልሽ እስኪ ከራሷ አንደበት ስለነ አብርሃም እንዴት እንደምታያቸው እንደነበር ከልጅነታቸው ጀምሮ አንድ ላይ ስታድግን ከነሱ ጋር የነበረውን ነገር ትነግርሻለች እሷ ራሱ። ቢያንስ ስለ ልጅነታችሁ ከአብርሃም ጋር ስለነበራችሁ ግንኙነት ከዛ ምን እንደተፈጠረ እና እንደዚህ ማለት አንቺ ላይ የተደረሰው ነገር በተወሰነ መልኩ እንድንነግረህ ስለፈለግኩ ነው። እና እስኪ ንገሪያት።
እሺ ያው እኔ የምነግርሽ ነገር ቢኖር አብርሃም ማለት ወንድሜ ነው ለእኔ። አብረን ያደግነው፣ አብረን ተጫውተን አብረን በልተን ያደግነው፣ ከቤተሰቦች ጋር ከማንም በላይ ነበረ የኖርን የነበር ነው ማለት ነው። ያው ብዙ ነገር አድርጎኛል። አባቴን የገደለው እሱ ነው።
እውነትሽን ነው። እኔ ጉዴ ፈላ። ኧረ እንደው እውነት የሚባለው እውነት ነው። በእናትህ እኔ ግራ ገባኝ።
ያው ከኔ አፍ ስሚ እንግዲህ ብዙ ነገር አድርጎኝ አሜን ብዬ ነው የተቀበልኩት። በጣም ብዙ ነገር ማለት ነው።
ወይኔ ፈጣሪ ምን ታሳይ ምን ታሰማኛለህ አምላክ ይሄ ልጅ።
እኔ ልንገርሽ አሁንም ቢሆን ምኑንም አልፈልግም። እኔ ማለት ነው ብዙ ቀን ሲያሳደኝ ነበረ። ብዙ ብዙ የማይወራ ወሬ በቃ ለጆሮ የሚዘገንን ወሬ ነበር እስካሁን ሲያደርግብኝ የከረመው። በቃ ማንም የለኝም እስከምል ድረስ ማለት ነው። ካጠገቤ ሰው በቃ ሰው እስክራብ ድረስ።
ወይ አምላኬ እንደው ምን ነው አምላኬ ይሄንንስ ባታሰማኝ፣ ይሄ ስቃይ ባታሰማኝ።
ያው ያን ሁሉ አሜን ብዬ ተቀብዬ ሲያሳደኝ በያገኘኝ ሲያሳደኝ እኔ አሁንም ቢሆን ንብረቱን አልፈልግም።
ወይ ኢየሱስ ይዞት ይሂድ። አሁንም አያውጣው ባቡ።
ንብረቱንማ ለምን አትፈልጊም? በምን ትኖሪያለሽ? ሰማሽኝ አይደል?
እኔ ማዘርዬ ያው ሰላም ነው የምፈልገው፣ ሰላም ነው የምፈልገው።
ትዕግስት እንዲህ ሰላም ይሄ እኮ ልንገርሽ፣ ሰርቀሽ ምን እኮ አይደለም የአባትሽ ንብረት ነው።
እኔ በቃ እውነት ነፃነቴን ነው የምፈልገው። እኔ ማዘርዬ ነው ከደረሰብኝ ችግሮች አንጻር እኔ እፈራለሁ።
በቃ እሱ እግዚአብሔር እኮ አለልሽ
በቃ
ልክ ነሽ፣ ልክ ነሽ።
አይደለ እንዴ ተያዘ።
ያን ሁሉ ነገር አሜን ብዬ ተቀበልኩ እኮ ማዘርዬ።
ስለዚህ እንዲህ አትበይ፣ ሁለተኛ እንዳልሰማሽ። አይ እንዲህ እንዳትበይ፣ ከኔ ጋር ትጣያለሽ።
ይኸውልሽ፣ ይኸውልህ ሰው የሚለፈውም ላንቺ- ይኸውልሽ፣ እንግዲህ
እኛ ላንቺ ነው እኮ እንደዚህ የምንሯሯጠው።
እንደው እንደዚህ አውሬ እንደው እንዲህ አውሬ አድርጎ ፈጠረው።
ይሄን ያክል ሰላሟን ነው የምፈልገው።
እኔ በቃ ነፃነቴን ነው የምፈልገው።
በስመ አብ ወወልድ ወመንፈስ አይዞሽ እናቴ፣ አይዞሽ።
በሰላም ወጥቼ መግባት ነው የምፈልገው። ገባሽ አይደለም? ንብረቱን ማዘርዬ እኔ ጥንቅር ብሎ ይቅር በቃ
አሁንም እድሜ ለነሱ ለነሱ እድሜ ለነሱ አይደለም እንዴ?
ትዕግስት አይደለም ይኸውልሽ።
እድሜ ለነሱ።
መቼም መቼም አልረሳውም። ይኸውልሽ ውስጤም በጣም ብዙ ፍራቻ አለ አሁንም ድረስ ማለት ነው። ምንም ሰው በቃ ማመን እስኪያቅተኝ ድረስ።
አይዞሽ፣ እግዚአብሔር ያውቃል። አይዞሽ።
በቸገረኝ ጊዜ እሺ ሰው ከጎኔ ባይኖር ምን ልሆን ነበረ?
ወይ
በወጣው ጊዜ ከገዛ ቤቴ በተገፋው ጊዜ እንዴት ልሆን ነበረ?
ወይ መከራ፣ ወይ መከራ። ወይኔ ተሰቃየች።
እቺ ልጅ በጣም ብዙ ማለት ገና ልጅ እያለች ነው እንግዲህ ያ ሁላ ነገር ሲደርስባት የነበረው። ማለት የሁላ ነገር ደግሞ እሷንም ማሳደድ የጀመረው አባቷ ላይ ያደረገው ነገር ስላየች ስለምታውቅ ነው።
አቤት አቤት።
ይህን ሁላ በደል ሲያደርስባት የነበረው ሲያሳድዳትም የነበረው አሁን ላይ እንደምትመለከቻት ነው እንግዲህ ማለት እቺ ልጅ ደህና ደህና ነገር ሴት እንደመሆኗ መጠን እንኳን መልበስ ልክ እንደ ሴቶች መሆን ወጣትነቷን መጠቀም መኖር አለባት እቺ ልጅ። አሁን እኛ ምንም አይደለም ገንዘቧን ገንዘብ ገንዘብ የምንለው ገንዘብ ዋናው የህይወቷ መስፈርት ገንዘብ ሆኖ አይደለም። የህይወቷ መስፈርት እንደሰማሻት እንግዲህ ሰላም ነው፣ የእሷ ነፃነቷ ነው። በዚህ ሰዓት
እኔ እንደ ማንኛውም ሰው ሰርቼ መኖር እችላለሁ። ዋናው ሰላም ልሁን እንጂ እኔ ምንም አልፈልግም።
ግን ደግሞ ይኸውልሽ
ነፃነቴን ነው የምፈልገው እኔ።
የአባቷ የእናቷ ርስት እያላት እቺ ልጅ በዚህ ልክ ደግሞ ተጎሳቁላ መኖር የለባትም።
ባጎረስኩ ተነከስኩ አሉ። አባቷ ባመጣው አይደለ ይሄ ሁሉ ስቃይ፣ ባሳደጉበት አይደለ ይሄ ሁሉ የተሰቃየችው ልጅቷ።
አባቴን ምንም በማላውቀው፣ ምንም በማላውቀው አንድም ቀን እንደዚህ ይቀየራል ብዬ ማስቤ አላውቅም።
አምላኬ። ኧረ የእሱን የስራውን ይስጠው፣ የእጁን ያግኝ። እውነት እኔ በቃኝ።
ለምን አየሻት አይደለም ነገስ
እኔ እንኳን ወንድም እንደው ሬሳዬም ላይ እንዳይቆም ከዚህ በኋላማ እውነት እንዳይቆም።
እና ይቅርብሽ ነው የምልሽ።
አሁንስ እንዲህ ምኖችን አንድ ፍሬ ልጅ መሰቃየት አለባት እንዴ?
ውሳኔ ወስኚ። ይኸውልሽ፣ እኛም ሽምግልና የመጣ ነው ሰንዬ፣ ለዚህ ነው።
በእግዚአብሔር።
እሺ።
እኔ መጀመሪያም ጠልቼዋለሁ፣ አይኑን አሳየኝ ብዬ ነበር።
ለዚህ ነው።
ግን ምናልባት ምናልባት የእሱን ብር ተቀላቅሎ ካለበት
ሽምግልና ይቅርብኝ ማዘር። እኔ ሰላም ነው የምፈልገው፣ ሰላም።
እንዲህ አትበይ ብዬሻለሁ።
አሁን ይኸውልሽ፣ አሁን እሱን ተይው።
እንዲህ አትበይ ነግሬሻለሁ።
አሁን እሱን ተይው። አሁን እኮ ሁሉም የእጃቸውን
እንደዚህ አይነት ነገር እንዳትናገሪ።
ሁሉም ነገር አንዴ እኮ አሜን ብዬ ተቀበልኩ አይደለም እንዴ?
አይ፣ በቃ
አሁን የራሴን ሰላሜን ነፃነቴን እፈልጋለሁ።
ነፃነትሽማ ነፃ ነሽ እኮ ከአሁን በኋላ።
ከዚህ በኋላ ከዚህ በኋላ ነፃ ነሽ።
ከዚህም በኋላ እኮ በቃ
ነገር ግን አንቺ የሚገባሽን ህይወት መኖር አለብሽ።
ተይ እሺ እማዬ፣ በቃ ተይ እናቴ፣ ተይ። እኔ የማውቀው ነገር የለም።
እስከ ዛሬ ተሰቃይተሻል፣ ተንከራተሻል፣ በቃ ተሰደሻል።
ተገፋው፣ በጣም ተገፋው።
አሁን ግን በቃ በሰላም የምትፈልጊውን ነገር አድርገሽ የምትፈልጊውን ኑሮ መኖር የምትችይበት ጊዜ ላይ ነው ያለሽው። አባትና እናትሽ ለአንቺ ሲሉ ለፍተዋል። አንቺ አንድ ብቸኛ ልጃቸው ነሽ። ከዛ ባሻገር ያሳደጓቸው ልጆች ነበሩ። እነሱ ደግሞ አልፈለጉም፣ ክብርን አልፈለጉም። ገባሽ አይደል? መከበርን አልፈለጉም፣ ተከብሮ መኖርን አልፈለጉም።
ታዲያ እነሱ
ይሄን ሁላ በደል ፈጸሙ። ይኸው የእጃቸውን አገኙ። የሰው ልጅ በቆፈረው ጉድጓድ መቀበሩ የማይቀር ገባሽ አይደል?
እውነት ነው።
ያ ሁላ ነገር አለፈ። ከዚህ በኋላ ንብረት አልፈልግም የሚባል ነገር ተይ። ቢያንስ አሁን የአባትና የእናትሽን ንብረት እንኳን እያንዳንዷን ነገር ይዘሽ ቁጭ እስቲ ደስተኛ ጥሩ ኖሮ መኖር ስትጀምሪ የአባትና የእናትሽ አጽም የአባትና የእናትሽ ነፍስ ራሱ የሚያርፍበት ጊዜ ላይ ነው።
እኔ እኮ ምን ላድርግ ወድጄ አይደለም። ካሳለፍኩት ህይወት አንጻር እኮ ነው አሁን ሰላም ሰላም የምልህ በቃ።
ልክ ነሽ፣ ትክክል ነሽ። ግን ደግሞ አሁን
እውነት ብዙ ነገር ስላየው ነው።
አውቃለሁ፣ ብዙ ብዙ ፈተና እንደደረሰብሽ አውቃለሁ።
ለዛው
ኮተቤ ላይ ቡና የምታፈላ ልጅ ጋር ሄደሽ ተቀጥረሽ 2 ወር ሰርተሽ ደረሱብኝ ያለሁበትን ሳያውቁ አይቀሩም ብለሽ እንደጠፋሽ አውቄያለሁ።
ታዲያ። እየተከታተሉኝ፣ አዎ።
እያንዳንዷ ነገር
የሚከታተልሽ ሊገልሽ ነው እንዴ?
በየሄድኩበት ሲጀመር ይመጣል።
ሊገሎት ነው።
ታዲያ ይገልኛል።
አቤት፣
እሱ ወደኋላ አይልም ሲጀመር።
ያው እንዴ መሰለሽ
አባቴን ገሎ ነው የቀረው።
ሰኒ የሚገርምሽ አንቺን እንደውም ደብድቦሽ ምናምን ብዙ ጉዳት አልደረሰብሽም።
የአባቷ
የተወሰነ ጊዜ እንትን ብለሽ ተነሳሽ አይደለ?
ተሰቃየሁ እኔማ።
የእሷ ፍቅረኛ ግን እስካሁን ድረስ በእሷ የተነሳ ተደብድቦ ዊልቸር ላይ ነው ያለው።
አቤት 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 ግፍ ለዘሩ እያስቀመጠ ይሄ ሰውዬ።
Paralyze ነው፣ እስካሁን መንቀሳቀስ አይችልም። ገባሽ አይደል?
ይሄ ወንድም አይደለም ጠላት ነው እንጂ።
ይሄ ሁላ ነገር ይሄ ሁላ ነገር እሷን የሚደግፋት ሰው እንዳይኖር ነው። ስለዚህ ከዚህ በኋላ ደግሞ እኛ ማድረግ ያለብን ምንድነው? እሷን እየደገፍና ከጎኗ መሆን ነው። እኔም ዘላለምም አሁን እቺ ልጅ ማንም የላትም፣ እኔ ወንድሟ ነኝ፣ እሳቸው እናቷ ናቸው።
እውነት ነው።
አንቺም አንድ እህቷ መሆን ትችያለሽ። እቺ ልጅ በሰው ልትከበብ ይገባል። ከሰው ርቃ ነው የኖረችው።
እውነት ነው።
ሰው በጣም ርቦኛል፣ ሰው ናፍቆኝ ነበር ስትል የከረመች ልጅ ነች።
እየፈራች።
እንግዲህ በጣም በርካታ የክፍለ ሀገር ምናምን የሩቅ ዘመዶች መጥተው ረጅም ጊዜ እዛ ቤት ሲመላለሱ እና አብርሃም አንዴ ውጭ ለትምህርት ሄዳለች፣ አንዴ ምናምን እያሉ የተለያየ አይነት ምክንያት እየሰጡ ረጅም ዓመት ከዘመድ ራሱ አልቋል።
ያለ ስም ስም ሰጥተዋት
እያንዳንዳቸውን እኛም አዎ፣ እያንዳንዳቸውን እኛም
ታዲያ ዱርዬ ነች እስክባል ድረስ ምንም
አባት
እያጣራን ነበር።
አላውቀው ልጅ ዱርዬ ነች እስክባል ድረስ ማንም አጠገቤ በወቅቱ እንዳይደርስልኝ ማለት ነው።
ያለ ስም ስም እናት የሌለው ልጅ
በቃ አሁን ያ ሁላ ነገር አልፏል። ሰኒ አሁን
እንዴት እኮ እንዳደግን መቼስ ያውቃል፣ ሀገር ያውቃል።
ቢወራ አያልቅም ሲጀመር እሱ ነገር።
ወላጃትን እኛም በስደት ነው ያደግነው።
ይበቃ ነበር።
ግን እሱ ከእንደገና ከዛ አልፎ ተርፎ ተምሮ ለዚህ መድረሱ ለብልግና አላውቅም።
ይኸውልሽ እንደገና ሲቀጥል ሲጠየቅ እሱ ነው ዋናው፣ አብርሃም ነው የሚሉኝ ለእኔ ማለት ነው።
አሁን
የአባቴ መሞትም ዋነኛው እሱ ነው። እንደዚህ አድርጉ ብሎን ነው።
እሱ ነው አሉ።
አዎ ያረግነው እሱ ነው።
አቤት፣ አቤት።
አብሮን የገደሉ ሲጀመር ማለት ነው።
ሲፈጠር እያንዳንዱ ነገር አይታለች፣ ስላየች ያው ልጅ ነች፣ ያን ያክል እንትን ማለታችንም ነገር ግን እንዳታወራ ምንም ነገር እንዳተነፈስ በደል እቤት ውስጥ አስቀምጦ ምግብ እንዳትበላ እንደው እስኪ የሰው ልጅ በምግብ ይቀጣል ይቀጣ ቢባል
አቤት።
የውሻ ምግብ ሰርቀ ነው የበላች።
ራብን መቼስ አይቶታል።
በአባቷ በእናቷ ቤት እኛ በልተን የጠጣንበት ቤት የውሻ ምግብ ሰርቃ የበላች
አይደለም ረሃብን አላየሁትም።
ይኸውልሽ፣ እንደ ጓደኞቼም
አይቶት ነው ያደገው። አይቶት ነው የእሱ አባት ነው ከረሃብ ያመጣው።
እንደ ጓደኞቼም እኩል አልተማርኩም።
ትምህርት ይደርሳል ሲጀምር አልፏል። በቃ ልክ ነሽ።
በእንደዛ ፋንታ ያው እቤት ውስጥ ነበር የሚያስፈጉኝ፣ ምበላውም አልነበረም።
አቤት።
እነሱ እየበሉ እኔ ጾሜን ነበር ማድረው።
ኧረ እነዚህ ግፈኛ ወይኔ ይሄንን ይሄ መስማቴ በራሱ እኔ ለእኔ ከባድ ወንጀል ነው ያሰማኝ።
ጾሜን ማድርበት ቀን አለ።
ያው ልጅ አየሻት በቃ ያው
ቢወራ አያልቅም። እኔ ካሳለፍኩት አንጻር በጣም ብዙ ነገር አለ ውስጤ ማለት ነው።
አይዞሽ ቆንጆ፣ አይዞሽ
አውርቼ ምኑን ልጨርስልሽ?
አየሻት፣ ያው ምን እንደምትመስል አየሻት።
አይዞሽማ አይዞሽ ችግር የለም።
እና
ኧረ ለምን ጥንቅር ብሎ ይሄ ጦሴን አይወጣም። ይሄ አይኑን ያጥፋልኝ ያደርስ አውጥቼ እሰጣታለሁ ብሯን። በቃ እሰጥሻለሁ። እሺ እሰጥሻለሁ፣ እንደፈለግሽ አድርጊ። እውነት እንዴ ምን ነው እኔ መጀመሪያም አውቄያለሁ ስራውን።
ተባረኪ እንደው እግዚአብሔር ይስጥሽ።
ኧረ እኔ ለምን እኔ ግፍ አልፈልግም፣ ግፍ አልፈልግም እናቴ፣ ግፍ አልፈልግም። የኔ ቆንጆ የኔ ውድ ልጅንማ እድግ በይልኝ። እኔ እናት እንዴ እኔ ከጎንሽ ነኝ።
ተባረኪ፣
እሺ ከጎንሽ ነኝ፣ ሁሌም ከጎንሽ ነኝ። ከዚህ በኋላ እልም ያርገው፣ እዛው መቃብሩ ያርገው፣ እሱ እንዳይወጣ። እውነቴን ነው የምልሽ።
ይቅርብሽ፣ ለአንቺም ጥሩ
አይደለም። እኔ ኧረ እኔ ለእኔ መጀመሪያም እኮ አልፈለግኩም ምናልባት የእሱ ገንዘብ ካለበት በማለት ነው እንጂ እንደዚች ይችን የመሰለ ልጅ እንዳሰቃየ ይሰቃይ እሱ።
አዎ።
እሷን ባላቃትም አባትየው እንዴ ከዛ ችግርና ከዛ ረሃብ እንዳወጡን እኔ ነኝ የማውቀው። እውነት ነው፣ እውነት ነው።
እሳቸውማ ወደር
እሱ ዛሬ ለዚህ የደረሰበት በእሱ አባት ነው።
ወደር የሌላቸው
በጣም እናመሰግናለን ሰኒ፣ የእውነት እግዚአብሔር ያክብርልን።
ኧረ ይሄ ለራሴ ነው፣ ጥሩ ስራ ለራስ ነው እንዴ።
ሲጀምር ማንም ሰው ደግሞ እንደዚህ የሰውን ሀቅ
አዎ፣ እሷም እኮ በደሉኝ ብላ እኮ እሱ ቢራብ ጸጥ አትለው። እንዲህ አይነትም አባት እናት አላሳደጋትም። ደግ አባት ደግ እናት ነው ያሳደጋት። እሱ አሁን ልጆቹ ቢራቡ ጸጥ አትልም።
አትልም። እሷም አለ ነገሩ።
ከጥፋቱ እንዲማር ነው የምፈልገው። ሌላ እንደኔ እንደሱ ጨካኝ አይደለሁም።
የእኔ እናት አብሮ አየሽ፣ አብሮ ማደግ እኮ
ከጥፋቱ እንዲማር።
እሱ እኔ በጣም ምን አእምሮን እንደደፈነ እሱ እግዚአብሔር ልቦና ይስጥ።
አብሮ ስላደጉ እኮ ነው የሁሉ
አዎ፣ ለሁላችንም እንግዲህ እግዚአብሔር
ልቦና ይስጥ።
ምን ይደረግ
እግዚአብሔር አንቺም እግዚአብሔር ይባርክሽ፣ ልጆችሽን እግዚአብሔር
አንቺንም
አሜን፣ አሜን።
ያሳድግልሽ። አንቺም ልብ ግዢ። በቃ አሁን እንደዚህ ምን አትበይ።
አሁን የምትረጋጊበት ጊዜ ላይ ያለሽው የደረሰብሽ ነገር በጣም አስከፊ ቢሆንም በጣም ብዙ ስቃይ ቢደርስብሽም ከዚህ በኋላ በማስተዋል የምትንቀሳቀሽበት ጊዜ ላይ ያለ ነው።
የምትረጋጊበት ራስሽን አዳምጪ።
ገባሽ አይደለ? እያንዳንዱ የአባትና የእናትሽን ስም የምታስቀጥይበት ጊዜ ላይ ያለ ነው። እያንዳንዱን የእነሱን የሆነ ሀብት ርስት በአግባቡ እያንቀሳቀሽ ልክ እንደ አባትሽ ልክ እንደ አባትሽ መልካም ነገርን እየሰራሽ ለሰው ክፉ ሳትሆኚ፣ ሰው ክፉ ሆኖብኛል ብለሽ ሳታስቢ ለሰው ክፉ ሳትሆኚ መልካም ነገርን እያደረግሽ መልካም ነገሮችን እየሰራሽ መቀጠል ነው የሚኖርብሽ ከዚህ በኋላ።
በአግባቡ ማባከን ሳይሆን በአግባቡ።
ተረዳሽኝ አይደል? ስሜታዊ አትሁኚ። በቃ እኔ አሁን ሰላም ነሽ፣ እግዚአብሔር ይመስገን፣ ሁሉ ነገር ነፃ፣ እንደፈለግሽ መውጣት ትቻለሽ፣ እንደፈለግሽ መግባት ትቻለሽ። ምንም የሚያሰጋሽ ነገር አይኖርም ከዚህ በኋላ። ገባሽ አይደል? እግዚአብሔር ሁሉም ነገር በጊዜው መልስ አለው። እሺ፣ ለሁሉም ነገር እንግዲህ ያ ሁላ ጊዜ ተሰቃይተሻል አይደል? ድህነትን፣ ረሃብን፣ ሽሽትን አይተሻል አይደል? ሊያስተምርሽ ነው፣ ለሌላ ነገር አይደለም፣ ሊያስተምርሽ ነው። ከዚህ በኋላ ቀሪ ህይወትሽን ለእንደዚህ አይነት ሰዎች በመልካም እንድትደርሺ ትምህርት ነው የሆነሽ።
ትምህርት
ገባሽ? አለኝ ብለሽ መኩራት ሳይሆን ካለሽ ላይ ለድሃዎች እያካፈልሽ መኖር ነው ከዚህ በኋላ።
ጥሩ ስራ ለራስ ነው።
በጣም።
ጥሩ ስራ
ምክንያቱም እኛ እዚህ ህይወት ውስጥ የአንቺ ህይወት ውስጥ እንድንካተት ያደረገን የአባትሽና የእናትሽ መልካምነት ነው።
አሁንማ እሱ እኮ መፍራት
እውነት ነው።
ገባሽ አይደል? የአባትና የእናትሽ መልካምነት አንቺን ጥሎ አልጣለሽም፣ ለአንቺ ተርፏል። ገባሽ አይደል? የአንቺን መልካምነት ደግሞ ለቀጣይ ለወደፊት ህይወትሽ መልካም መልካም ነገር ነው የሚሰራው። በዛ ላይ ደግሞ
በቀልን ሳታስቢ ጥሩነትን።
የሰማይ ቤትን ስንቅም ጭምር ነው የምናዘጋጀው።
እውነት ነው።
ሰማሽኛ? ስለዚህ ከዚህ በኋላ ጠንካራ ሆነ አዎ።
እሱም ፍርዱን አግኝቶ ይወጣል። ህግ የሚያስፈልገው ለዚህ ነው።
ሰንዬ ፍርዱን አግኝቶ ቢወጣ እሱ አሁን አይነካሽም።
ፍትህ አግኝቶ ይወጣል።
አንቺ አሁን የኢትዮጵያ ሕዝብ ሁሉ ይጠብቅሽ።
አይ አይነካም።
አዎ።
ለምን አንቺ አንድ ነገር ብትሆኝ ገዳይሽ እሱ እንደሆነ ስለሚታወቅ እሱም አይኖርም።
አዎ፣ አይ ሲጀምር ከዚህ በኋላ
አይኖርም። ከዚህ በኋላም አይነካሽም።
ከዚህ በኋላ
አንቺ እሱ እስኪፈታም ድረስ ልብ ገዝተሽ
እኛም አለን።
እሱም ታርሞ ይወጣል፣ አይታወቅም።
ራስሽን
አዎ፣ አይ ምንም ይፈጠራል ብዬ ተስፋ አላደርግም ለመታረም ነው።
አንዳንዴ መታሰር እኮ ለመታረምም ነው ምናምን ብዙ ነገር ነው።
ቢሰራብሽ አንቺ መልካሙን ካረግሽለት እሱም ትምህርት ይወስዳል።
አዎ እንግዲህ እኛም ከጎንሽ ነን። እኔም ወንድምሽ ነኝ። የሚያስፈልግሽ ነገር ካለ፣ ማማከር የምትፈልጊው ነገር ካለ በፈለግሽበት ሰዓት እየደወልሽልኝ እያገኘሽኝ እንደፈለግ። ዘላለምም አለ፣ ዘላለምም እንደዛውም ደግሞ እናትሽ አሉ። እሳቸው ማለት እናት ናቸው።
አዎ ልክ ነው።
ገባሽ አይደለ? ስለ አንቺ በጣም አልቅሰዋል። እዛ ድረስ ራሱ መጥተው በቃ የእውነት ትዕግስትን ማግኘት ስለሚፈልጉ፣ የእውነት የአቶ አሰፋን ልጅ ያችን ልጅ ማግኘት ስለሚፈልጉ አብረውን የተንከራተቱ እናት ናቸው።
የህንፃው ቦታ በሱ ስም ስለሆነ ክስ መመስረትም ትችያለሽ። እኔ እሱ በዚህ መሆኑ በታሰሩ ደስ ነው ያለኝ። ለእናትና ለአባቴም በጣም እረፍት ነው። እሺ ከጎንሽ ነን የኔ እናት።
አዎ እግዚአብሔርም ከእኔ ጋር ነው እውነት።
ይኸውልሽ በእሷ ስም ያለ ገንዘብ አለ። እሱን ወደ አንቺ እንዲዘዋወር እናደርጋለን። ከዛ ባሻገር ያው የህንፃው ስም ብቻ በሱ ስለሆነ ስለ እሱ ደግሞ ክስ ከመሰረትሽ በኋላ እያንዳንዷን ነገር እሷ እየጠቆመች ቦታውንም እየመራችን ስላለው ነገር በጠቅላላ ያው እንግዲህ በፍርድ ሂደት የሚከናወን ይሆናል። ለጊዜው ግን አሁን የምትንቀሳቀሽበትንም እንደፈለግሽ የምትሆኝበትን ገንዘቡን ወደ አንቺ account ታስገባልሻለች እሷ። እሺ?
እኔ ጋ ያለውን ወደ አንቺ ያስገባልሻል።
ከዚህ በኋላ ምንም የሚያስጨንቅሽ የሚያስቸግርሽ ነገር አይኖርም።
ችግር የለም። ምንም ሳይቀር እኔ ጋ ያለውን አስገባልሻለሁ።
አመሰግናለሁ። በጣም
ያኛውን ደግሞ አንቺ ተከራክረሽ ህግ ይፈቅድልሻል። ችግር የለም።
እንግዲህ በጣም አመሰግናለሁ ጊዜያችሁን ሰጣችሁ።
ተባረክ፣ አንተም ተባረክ።
አሜን እናቴ አሜን።
ተባረክ።
እግዚአብሔር ይስጥ።
እንደዚህ ማንም እንዲያደርግም በአሁኑ ሰዓት እንደዚህ የወደቀውን ሰው ከመሪ ከጉድጓድ ውስጥ እንዳወጣችኋት ነው የሚቆጠረው።
ዋናው እኮ አንተ ነህ እኔ እኮ ተስፋ ቆርጬ ነበር።
አንተም ዘላለምም እግዚአብሔር ይባርካችሁ።
አሜን እናቴ አሜን።
መጨረሻችሁን ያሳምርላችሁ።
አሜን እናቴ አሜን።
በእውነት ትልቅ ነገር ነው ያደረጋችሁ።
አሜን። እናመሰግናለን። እንግዲህ ትዕግስትዬም በመስተመጨረሻ ማለት የምትፈልጊው ነገር ካለ እነሱንም ቢሆን ማለት የምትፈልጊው ካለ፣ እንዲሁም ደግሞ ለአንቺ የሚጨነቁ በጣም በርካታ ኢትዮጵያውያኖች አሉ።
ማመስገን የምትፈልጊው
በኢትዮጵያ ያሉ ከኢትዮጵያም ውጭ ያሉ በጣም በርካታ ልጆች ስለ አንቺ እያለቀሱ ስለ አንቺ እየጸለዩ እየተሳሉ ያሉ ሰዎች አሉና ያው እንግዲህ ያው ከዚህ በፊትም ብለሻቸዋል። ዛሬም ማለት የምትፈልጊው ነገር ካለ ማለት ትችያለሽ።
ያው እኔ ምስጋና ነው። ከምስጋና ሲጀመር ያው ከወዴ ነው፣ የምር የምሬ ነው የምልህ፣ ቃላቶች ያንሱኛል። ከማዘር ልጀምር። በጣም የማመሰግነው ማዘርዬ፣ እኔም ብለው ለካ ሰው አለኝ ነው እንደ ያልኩትኝ፣ እውነት ነው የምልህ። እና የኢትዮጵያ ሕዝብ በሙሉ እንደተሳሉ ምናምን አውቃለሁ። እንዴ ይሄን ያህል ነው ያልኩት። ይሄን ራሱ ስሰማ ማለት ነው ሳውቅ ጊዜ ይሄን ያህል ለእኔ በቃ እኔ ሰው አለኝ ነው ያልኩትኝ። እና በጣም የማመሰግነው እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እናንተንም ዋናው እናንተ ናችሁ። እናንተን ባላገኝ ያው ከፈጣሪ በታች የሚሆን የሚስተካከል ህይወት አልነበረኝም እኔ።
ለሁሉም እንግዲህ እግዚአብሔርን እያመሰገንን
እናንተንም በጣም የማመሰግነው፣ አንቺንም በጣም የማመሰግንሽ። ያው በዚህ አጋጣሚ ያላመሰገንኳቸውም ካሉ አመሰግናለሁ።
አዎ በዚህ አጋጣሚ ያው ይረሳል።
አዎ፣ ያው ብዙ ናቸው። አዎ።
ብዙ ሰዎች በዙሪያ ብዙ ነገር ያደረጋችሁላት፣ ተንከባክባችሁ ያሳደጋችኋት እያንዳንዳችሁ በዙሪያ የነበራችሁ ሰዎች ጠቅላላ እግዚአብሔር እንግዲህ ብድርና ውለታውን ይክፈላችሁ።
በጣም።
ምንም ማድረግ አንችልም፣ እኛ የሰው ልጆች ነን እና ትዕግስትም እንግዲህ ከዚህ በኋላ የተሻለ ህይወት እየኖረች ደስተኛ ሆና የአባትና እናቷን ስም የምታስቀጥልበት ዘመን ያደርግልን። ዘመኑም እንግዲህ አዲስ ዓመት እየመጣ ነው። 2017 እንግዲህ ዓመተ ምህረትን በደስታ የምትቀበይበት፣ አዲስ ህይወት የምትጀምሪበት፣ ሁላችንም ህይወታችን የተሰመረና የተቃና የሚሆንበት ዓመት ያደርግልን።
አሜን።
እንግዲህ ውድ ቤተሰቦቼ በያላችሁበት ሆናችሁ ከኔ ጋር እየተሯሯጣችሁ፣ ከኔ ጋር እያሰባችሁ፣ እየጸለያችሁ፣ እያለቀሳችሁ ስለዚህ ልጅ መልካም ስታስቡ የነበራችሁ በጠቅላላ እግዚአብሔር ባያላችሁበት ደስታውን ይስጣችሁ። እግዚአብሔር በያላችሁበት ቀና ቀናውን የልባችሁን መሻት ያሟላላችሁ። እንደ ሁልጊዜውም አብራችሁን ስለሆናችሁ ከልብ አድርጌ አመሰግናለሁ። ቻናሌን subscribe ማድረግ እንዳይረሳ፣ እንዲሁም ደግሞ ገና ስትገቡ ቪዲዮ ለማየት like እያደረጋችሁ ጀምሩ። እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።